ዛሬ አልቅሳ አስለቀሰችኝ። በጣም ሆድ ብሷት፣ በጣም ከፍቷት፣ በጣም እኔ እንጃ ያሳለፈቻቸው ነገሮች ትዝ ብለዋት ብዙ ውጣ ውረድ የመጣችበት መንገድ ብቻ አስቸጋሪ፣ ውስብስብ፣ ማንም ሰው የሚረዳት በሌለ time ብቻዋን እንዴት እንደተወጣችውና አሁን ላይ ደግሞ የደረሰችበትን ሁኔታ ነው እያስረዳች የምትገኘውና እኔ ስለ ሀይሚ ያው ሁሌ እነግራችኋለሁ። ህይወቷን በሙሉ አውቃለሁ። ከካሜራ ጀርባ ያላትን የምትኖረውን አኗኗር፣ የመጣችበትን መንገድ፣ በተለይ ከ family ጋር በተገናኘ፣ በተለይ ደግሞ ህይወቷ ላይ አንድ ትልቅ happen ያደረገ ነገር ነበር እና በዛ ምክንያት ብዙ ሰዎች ignore ሲያደርጓት ነበር። በቃ ሊያምኗትም ሊረዷትም አይዞሽ ሊሏትም የማይፈልጉ ብዙ የነበሩ ሰዎች አሉና ያንን ነገር ሁሉ ተቋቁማ እኔ ሀይሚን የማደንቅበት የራሴ የሆነ ትልቅ ምክንያት አለኝ። ከብሩክ በላይ ለሀይሚ የምጨነቀው ወይ ደግሞ የሀይሚ ስኬት የሚያስደስተኝ፣ የሀይሚ ፈገግታ፣ በቃ የሀይሚ እድገት፣ የሀይሚ ለውጥ የሚያስደስተኝ የመጣችበትን መንገድ ስለማቅ ነው። በቃ ኑሯን ህይወቷን ከሀ እስከ ፐ ስለማቅ ነው። እና ዛሬ እንግዲህ ቪዲዮ እስከ ማቋረጥ ደርሳለች። እንባ ተናንቋት በጣም እኔ እንጃ አላቅም። ግን አንዳንዴ ደግሞ ያልፋሉ ያልተባሉ ነገሮች አልፈው ይሆናሉ ያላልናቸው ነገሮች ደግሞ ሆነው በሰዓቱ በጊዜው ደግሞ ስናገኛቸው እዛ ቦታ ላይ እንደርሳለን ብለን በቃ አስበን የማናውቅበት ቦታ ላይ በቃ ትልቅ ስኬት ላይ ትልቅ ከፍታ ላይ ራሳችን ልናገኘው እንችላለን። እና ለሁሉም ጊዜ አለው። በቃ ጊዜ ለኩሉ ይላልና ሀይሚ ደግሞ በጣም በብዙ ብትገፋም በብዙ ሰዎች ተንኮል፣ ሴራ ቢጠነሰስባትም ግን ሁሉን ነገር ተቋቁማ አልፋ እዚህ ላይ ደርሳለች እና ብዙ ነገር ነበረ የመጣችበት መንገድ ያስጠላ ነበረ፣ ብቻ አስቸጋሪ ነበር እና እዚህ ላይ መድረሷ ያለ ምክንያት አይደለም የምንወዳት፣ ያለ ምክንያት አይደለም የምናደንቃት፣ ያለ ምክንያት አይደለም ከፍታዋን የምንፈልገውና ብዙ ምክንያት አለ። በአጠቃላይ ግን እስኪ ከብሩክ ያለው ነገር ምንድን ነው? በዚህ ልክ እምባ እስኪተናነቃት ማውራት እስከማትችል ድረስ ቪዲዮ አቋርጣ እስከ መውጣት ያደረሳት እምባ መቆጣጠር ያቃታት ምክንያት ምንድን ነው? ብሩክስ ምን አይነት ምላሽ ሰጣት የሚለውን ነገር እንግዲህ ሀሳብ እንሰጥበታለን። በቅድሚያ ግን ስለመጣችሁ ከልብ ከልብ አመሰግናችኋለሁ። ውድ ቻናሌ ቤተሰቦች እንግዲህ ይሄንን ቪዲዮ ምሰራላችሁ አታምኑኝም፣ ጎንደር ሆስፒታል ውስጥ ሆኜ ነው። ማለት ያው እኔ ምንም አልሆንኩም እግዚአብሔር ይመስገን፣ ግን የታመመ ሰው ለመጠየቅ ነውና ብርድ ላይ ቁጭ ብዬ ነው ይሄንን ቪዲዮቸውን በቃ አይቼ ስለ እነሱ ሳላወራ መቅረት አልፈለግኩም። ስለ ሀይሚ መናገር በቃ በጣም ነው የምፈልገው ሁሌም እና ደስታዋ ስለሚያስደስተኝ ያለችበት የቀን ውሏ ስለሚያሳስበኝ ሀሳብ ልሰጥ የመጣሁትኝና በዚሁ አጋጣሚ እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ እና እንግዲህ ወደ ዋናው ሀሳቤ ወደ ቁም ነገሩ ስመጣላችሁ ሀይሚ ከዚህ በፊት ያሳለፈችው የመጣችበት መንገድ ምንድን ነው? በዚህ ልክ ሊያስከፋት፣ በዚህ ልክ ሰው እንደዚህ እንድትታዘብ፣ በዚህ ልክ በሰዎች ዘንድ በጣም በጣም እንድትገለል ያደረጋት ነገር ምንድን ነው የሚለው ነገር እና አሁን ላይ ያለችበት ሁኔታ ለወደፊትስ የሚለውንም በደንብ እናወራበታለን። እና ቀለበትም ስለ ቀለበት ነገርም ሀይሚን አይታችኋት ከሆነ ጣቷ ላይ ቀለበት አስራለች እና ስለዛ ጉዳይም የምነግራችሁ ይሆናል በስተመጨረሻ። ብቻ ግን አሁን ላይ ሀይሚ እንግዲህ እንደነገርኳችሁ በቤተሰብ ጉዳይ በጣም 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 ብዙ ፈተና አሳልፋለች። በጣም ብዙ እንግልት፣ አታድግም፣ በቃ ሁሌ ጩጬ እንደሆነች፣ ሁሌ ኩታራ እንደሆነች፣ ሁሌ ሕፃን እንደሆነች፣ ሁሌ በቃ እገዛ እንደሚያስፈልጋት፣ ሁሌ የሰው ተረጂ እንደሆነች፣ ሁሌ የሰው ድጋፍ እንደሚያስፈልጋት አድርገው የሚያስቡ ብዙ ሰዎች ነበሩ። እሷ ግን ያንን ነገር ሁሉ አሸንፋ እግዚአብሔር ይመስገን። አንዳንዴ መልካም ሰዎች አጠገባችን ሲሆኑ መልካም ነገር እንድናሳካ መልካም ነገር ላይ እንድንደርስ ያደርጉናልና ዋናውም ብሩክ ነው ብዬ ነው የማስበው። ከሱ ውጭ ሌላ ሰው አታውቅም። ለረዥም ጊዜ የምታውቀው ለረዥም ጊዜ አብሯት የቆየ እንዴት ልበላችሁ ክፉም ደግም አብሮ ያሳለፈው ብሩክ ነውና በጣም ማድነቅ ማበረታታት ይገባናል። እና በአጭሩ እንግዲህ ሀይሚ ብዙ ሰዎች ሊጥሏት ይሞክሩ ነበር። ብዙ ሰዎች ያናድዷት ነበር። ብዙ ሰዎች በቃ ጻንሽ ይሏታል። ብዙ ሰዎች በራሷ ምንም ነገር ማድረግ እንደማትችል ይነግሯት ነበር እና ያንን ነገር ሁሉ ተቋቁማ አልፋለች። እና የሚያስጠላ ባህሪ ያለብኝ አለች ሀይሚ። ያ ባህሪ ምንድን ነው? በቃ ስናደድ ወይ ደግሞ የሆነ ነገር ሲከፋኝ የሆነ ነገር ሳጣ በጣም የመበሳጨት ወይ ደግሞ የሚያስጠላ ባህሪ ነበር የማሳየው። ግንስ አለች በቃ በማጣቴም በማግኘቴም ስከፋም ደስተኛ ስሆንም ከጎኔ ያልተለየኝ ብሩክ ነው ብላ እንግዲህ ለብሩክ ነው ቃል እስከ አጥራት ድረስ እየተንተባተበች በአይኗ እየወረደ ቪዲዮ አቋርጣ እስከመሄድ ያደረሳት እንግዲህ የብሩክ መልካምነት ነው። እኔም መልካምነቱን ሁላችንም ዓለም የሚያውቀው ነው። ባጭሩ ጥሩ ሰው ነው ያጋጠማት። እግዚአብሔር እንደ ሰው አይደለም። በነገራችን ላይ ብዙ ሰዎች በጣም በዙሪያችን መጥፎ ሰዎች አሉና እግዚአብሔር ደግሞ አንዳንድ ከነዛ ከ1000 መጥፎ ሰዎች አንድ መልካም ሰው ደግሞ ይሰጠንና እስከ መጨረሻው ይክሰናልና ያንን ነገር ነው ያየሁት ብሩክና ሀይሚ ላይ ማለት ነው። ብቻ ግን እንዴት ልበላችሁ፣ ሀይሚ ደስታዋን መቆጣጠር አልቻለችም። ብዙ ነገር ነበር የጎደለብኝ፣ ባህሬ በጣም አስጠሊታ አስቸጋሪ ነበር። ግን ያንን ሁሉ ተቋቁሞ እንደ ጓደኛ፣ እንደ ቤተሰብ፣ እንደ በቃ እንደ ሁሉ እንደ ጥሩ እንደ ምርጥ ሰው ሆኖ እዚህ ያደረሰኝ ብሩክ ነው በማለት እንግዲህ ለብሩክ ቃል እስኪያንሳት እስኪያጥራት ድረስ እንግዲህ ደስታዋን የደስታ እንባ ነው እያለቀሰች የሚገኘው። እግዚአብሔር ይመስገን። የእውነት እኔ የራሴን ህይወት ከእሷ ህይወት ጋር በደንብ አመሳስለዋለሁ እና ብዙ ሰዎች የትም አትደርስም በማጣቴ የተሳለቁብኝ፣ በማጣቴ የረገጡኝ፣ ዝቅ ያደረጉኝ፣ በማጣቴ የናቁኝ ብዙ ሰዎች ነበሩ። ትንሽ ልጅ በመሆኔ ብቻ ሁሌ ሰው እንዳጣ የሚኖር የለም። የሆነ ቀን ላይ እግዚአብሔር ታሪክን ይቀይራልና ሀይሚ ደግሞ ከዛ ህይወት ውስጥ፣ ከዛ መከራ፣ ከዛ ጭንቀት ውስጥ ወጣ ከራሷም አልፋውን በጣም ብዙ ሰዎችን በዙሪያ እየረዳች ከፍ ያለ ቦታ ላይ ደርሳለችና በእድሜዋም አድጋለች፣ በአኗኗር በጣም አድጋለችና በጣም ነው ደስ የሚለው እውነት ለመናገር። እና ሀይሚ ለውጧን ያስደሰታት አለ አይደለ? እንዴት ልበላችሁ ብቻ ብሩክ ከሁሉም ጀርባ አለ እና ሀይሚ ምን እስከማውቀው ድረስ መጥፎ ባህሪ የለባት፣ መጥፎ ሴትም አይደለችም። ብዙ ነገር በውስጧ ስላለ ልትነጫነጭ ያልሆነ ባህሪ ልታመጣ ትችላለች ምናምን። እድሜዋም እየጨመረ ሲሄድ ንዴት ውስጥ ትገባለች። የ social media ን comment ራሱ ችሎ እዚህ መድረስ ራሱ በጣም ትልቅ ነገር ነው። የማልክዳችሁ ሀቅ ማለት ነው። እና ብዙ ጊዜ ነግራችኋለሁ። Social media ላይ የሚጻፍ እያንዳንዱ comment የቱንም ያህል ጠንካራ ብትሆኑም የሆነ ሰዓት ላይ ይሰባብራችኋል። የሆነ ሰዓት ላይ በቃ ያደማችኋል፣ ያቆስላችኋል። እና ሀይሚ ደግሞ ያንን ሁሉ ነገር ተቋቁማ እዚህ ደረጃ ላይ መድረሷ በጣም የሚያበረታታ፣ በጣም የሚያጨበጭብ የሚያስጨበጭብ ስራ ነው። እና ለዚህ ሁሉ እንግዲህ ብሩክን ነው ምክንያት እያደረገችው የምትገኘው። እግዚአብሔር መጨረሻችሁን ፍጻሜያችሁን ያሳምረው። ያው ልደቷ ታውቃላችሁ ካለፈ ቆይቷል። ከአንድ ወር በላይ ሆኖታል አይደል? ግን በሰዓቱ ጥሩ አልነበረም። ግን በሰዓቱ ጥሩ አልነበረም እና በቃ ካለፈ አልፏል ብሎ አልተወም። የሚያስደስታት ነገር በጣም በጉጉት ሲጠብቀው የነበረ ቀን ነበር። ልደቷ ደርሶ እሱ ብቻ ሳይሆን እኛም በጣም እየጠበቅን ነበረ። በሰዓቱ በቀኑ ባይሆንም በቃ እግዚአብሔር ባለው ቀን ልዩ ደስታ፣ ልዩ ስሜት እንዲሰማት አድርጎ እንግዲህ surprise አድርጓታል። ከሰዎች ጋር ሁሉ ሲጣሉ ሲጨቃጨቁ ነበር። አሁን ግን ወደ ሰላም መጥተዋል። በጣም ደስ በሚል ሁኔታ ማለት ነው። ይሄ ነገር ደግሞ የሚበረታታ ነው። እግዚአብሔር ይመስገን። እና ሀይሚዬ አሁን ያለሽበት ሁኔታ በጣም በጣም የሚያስደስት፣ በጣም ለብዙ ሰዎች ምሳሌ ሆነሽ ደግሞ ከፍ ያለ ደረጃ ላይ ደርሰሽ ጥሩ ስራ ሰርተሽ እንደምናይሽ ተስፋ እናደርጋለን። ሀይሚዬ ደግሞ በርትተሽ ከሰራሽ በቃ ማንም ምሁር ከምሁር በላይ ሆነሽ ምሁር ሆነሽ በቃ እኛንም በደንብ በህይወት በቃ ታስተምሪናለሽ ብዬ ነው የማስበውና እምባ ሲተናነቃት እኔም እምባ አብሮ ነው የወረደ። ለምን የመጣችበትን መንገድ አውቃለሁ። ብዙ ሰው እየጣላት ነበር፣ ብዙ ሰው እየናቃት ነበር። ብዙ ሰው በቃ እሷ ምንም ነገር በራሷ መወሰን እንደማትችላል ሁሌ ሕፃን አድርጎ ነበር የሚስላት። አሁን ግን እሷ በእድሜም አድጋለች፣ በኑሮም በሁሉም ነገር አድጋለች እና ተለውጣለች። የራሷን ኑሮ እየኖረች ነው። በጣም ደስ የሚል የሚበረታታ ነገር ነው። ብሩክም ደግሞ ይሄ ነገር አይገባኝም እያለ ነው የሚገኘው። ግን ሀይሚ ደግሞ ይገባሃል በማለት እንግዲህ በጣም በጣም በሚገርም ሁኔታ የኔ ጀግና ብላ እንግዲህ መልካም ምኞቷንና ስላደረገላት ነገር ሁሉ በደንብ በደንብ አመስግናለች። መልካም ሰዎች ናቸው። በነገራችን ላይ ጥሩ ልብ ያላቸው ሰዎች ናቸው። መልካም ሰዎች ከዙሪያቸው ያሉ ጥሩ ሰዎች፣ መልካም ሰዎች የሚታዩቸውና ሀይሚም መልካም ሰው ጥሩ ሰው ስለሆንሽ ነው የብሩክ መልካምነት የታየሽ፣ የብሩክ በጎ አድራጎነት የታየሽ ብዬ ነው የማስበውና እንግዲህ ፈጣሪ መጨረሻሽን ያሳምረው። አለንልሽ ከጎንሽ ሁሌም ቢሆን ስታጠፊ እየተቆጣን እየመከርንሽ፣ ጥሩ ነገር ስትሰሪ እያበረታታን እያጨበጨብንልሽ እንግዲህ ከፍታ ቦታ እንድትደርሽ ነው ትልቁ ምኞታችን። አንቺ ብቻም አይደለሽም፣ ብሩክም አብሮሽ ከፍ ያለ ቦታ ላይ እንዲደርስ እንግዲህ ሁላችንም ትልቅ ምኞታችን ነው። ሁላችንም ትልቅ የምናስበው ህልማችን ነው። የእናንተ አንድ መሆን፣ የእናንተ መተሳሰብ፣ የእናንተ መዋደድ እና ሀይሚዬ ዛሬ እንባ ተናንቋት ቪዲዮን አውላ አቋርጣ ሄዳለች። ብሩክ ግራ እስኪገባው ድረስ እና ተመልሳ መጣ። ግን ያለቀሰችው ወይ ደግሞ እንባ እንደዚህ የተናነቃት የከፋት በቃ የበፊቱን እያስታወሰች አሁን ላይ ያለችበትን እያነጻጸረች አምላክ በቃ ህይወቷን ምን ያህል እንደቀየረላት፣ ምን ያህል እንዳስተካከለላት፣ የት ተነስታ የት እንደደረሰች ስታስብ ነው እንግዲህ በደስታ ብዛት እንግዲህ እያለቀሰች የምትገኘው። በደስታ ማልቀሷ ደግሞ ብሩክ በጣም ደስ ብሎታል እና ምንም ይሄ normal ነገር ነው አለ። ከዚህም በላይ ትልቅ ነገር ይደረግልሻል፣ ብቻ እኔና አንቺን አብሮ ያቆየን፣ እኔና አንቺን ደስተኛ አድርገን ፈጣሪ ብሏልና ትለያለ ብሩክ የምንል በምክንያት ነው። ሁለታችሁም ምርጥ ልብ፣ ጥሩ ልብ ነው ያላችሁ፣ ጥሩ አስተሳሰብ፣ ጥሩ አመለካከትና ሌላኛው ደግሞ ቀለበት ነው። እንግዲህ ብሩክ ለሀይሚ ቀለበት ሲያደርግላት አላየንም፣ ወይ ደግሞ ይዋደዳሉ እንደሚፋቀሩ ያስታውቃሉ ምናምን፣ ነገር ግን social media ላይ የወጣ ይፋ የሆነ ነገር የለም። ወይም ደግሞ እሱ ቀለበት ሲያደርግላት ምንም የሚያሳይ ቪዲዮ የለም። ግን ሀይሚ ላይ ያስተውላችሁ ከሆነ እኔ ራሱ ብዙ ቀን አላስተዋልኩም ነበርና የሆኑ ልጆች እኔ YouTube channel ላይ እየገቡ እያት እስኪ ሀይሚ ቀለበት እኮ አድርጋለች እያሉ ሲነግሩኝ በደንብ እያስተዋልኩ እያስተዋልኩ መጣሁኝ። እና የሆነ ጊዜ የሆነ ቀለበት አድርጎላት ነበር፣ ወፍራም ቀለበት በጣም የሚያምርና እሱ አይደለም ግን ይሄኛው ሌላ ቀለበት ነው። ማን እንዳደረገላት ባይታወቅም ግን ቀለበት እንዳደረገች እየታየ ነው። ብቻ ሀይሚ ላይ ብሩክ ላይ ብዙ ለውጦችን እያየን እንገኛለን። ስለ ቀለበቱ ያው በሌላ ቀን የምናወራ ይሆናል። አንዳንዶቹም አሁን ላይ ሀሳብ እየሰጡ ይገኛሉ። ለምንድን ነው ብሩክ ቀለበት ማታረግላት ለምንድን ነው ምናምን እያሉ እየጠየቁ አሉ። አንዳንዶቹ ደግሞ ከሚዲያ ጀርባ ቀለበት እንዳረገላት እንግዲህ information እየተናገሩ ይገኛሉ። ለማንኛውም ግን ዋናው ልብ ለልብ መግባባታቸው፣ መዋደዳቸው፣ መተሳሰባቸው፣ ይህን ያህል መፈላለጋቸው ነው። ሌላው ነገር ትርፍ ነው እና ዋናው ላይ የልብ ቀለበት ነው። የጣት ቀለበት የሆነ ሰዓት ላይ ሊጠፋ ይችላል በሚለው እናልፈዋለን። ወይም ደግሞ ሌላ ቀን በደንብ ሰፋ ባለ ሀሳብ እመጣበታለሁ። ሌላኛው ደግሞ እንግዲህ ብሩክ game እንዳለው ቲክቶክ ላይ ነገ የጨረቃ family ዎች እንዲያግዙት እንዲረዱት እንግዲህ ጥሪ አስተላልፏል። ብሩክን እንግዲህ ሁላችንም እንድናበረታታው በዚሁ አጋጣሚ የጨረቃ family ዎች፣ ለነገሩ አፍሮ አያውቅም እኮ ብሩክ፣ በእኛ ተማምኖ አፍሮ አያውቅም። እድሜ ለማዳም ቅመሞች፣ የኔ ምርጦች፣ እናንተ እኮ ትለያላችሁ። በቃ የሰው ፋኖስ እኮ ናችሁ፣ መብራቶች ናችሁ እና ሻማ ናችሁ። በቃ እናንተ እየቀለጣችሁ እግዚአብሔር ምስክሬን። ይሄን ቃል ግን ማለት ነው አንዳንድ ሰዎች እንዲህ ሲናገሩት የሆነ ትርጉሙ ትንሽ ሊመስላችሁ ይችላል፣ ግን በጣም ትልቅ ትርጉም ነው ያለው፣ ትልቅ ትልቅ ነገር። እና እናንተ እየተቃጠላችሁ እናንተ እየነደዳችሁ ለሰው በቃ ጥሩ ነገር የምታበሩ፣ ጥሩ ነገር የምትመኙ፣ ጥሩ ነገር የምታደርጉ ናችሁና የቀጠሮ game ላይ እንግዲህ የምንገናኝ ይሆናል። ሀሳቤን በዚሁ እጨርሳለሁ። እንግዲህ ሀይሚ ደስታ በቃ የሀዘን እንባ፣ የመከፋት፣ የተስፋ መቁረጥ፣ በሰዎች ዘንድ ተስፋሽ ሁሉ ተሟጦ በጣም አስቸጋሪ ውስብስብ በጣም የሚያስጠላ ኑሮ ውስጥ ህይወት ውስጥ ነበርሽ እና በሰዓቱ ስታለቅሽ ነበረ። አሁን ግን እግዚአብሔር ታሪክሽን ቀይሮት እንግዲህ በደስታ እያለቀሽ አይተንሻል እና ሁሌም እንዲህ ደስታሽን አብዝቶት በመልካም ነገር ህይወትሽ እንዲቀጥል ከብሩክ ጋር መልካም ምኞቴን ለመግለጽ ነው የመጣሁትኝ። ስለነበረን ቆይታ አመሰግናለሁ። እንግዲህ ባልተመቻቸው ሁኔታ ላይ ሁኜ ነው ይህንን ቪዲዮ record እያረኩላችሁ የምገኘው። ትረዱኛላችሁ ብዬ አስባለሁኝ። ሰላም ቆዩልኝ። በሌላ ቪዲዮ የምንገናኝ ይሆናል። አበረታቱኝ። እኔንም like፣ share፣ subscribe አድርጉኝ። ትናንት net ስላልነበረኝ ነው የጠፋሁትኝ። ቪዲዮቻቸውን ግን አይቻለሁኝ፣ መስራት ስላልቻልኩ ነው። ለማንኛውም ይመቻችሁ። ሰላም ቆዩልኝ።